ወንድሞቼ ተስፋ እንድትቆርጡ በፍጹም አልፈልግም። ምክንያቱም እኔ ብዙ ፈተናዎችን ከእድሜ በላይ ማለት ነው የ13 ዓመት ልጅ ሆኜ በቀን 5 ብር ስራ ሰርቻለሁኝ። እውነቴን ነው የምላችሁ፣ ወላሂ ለአዚም ማለት የሰው ልጅ ስኬታማ የሆነ ሰው ሁሉ አልጋ ባልጋ ላይ ሆኖለት አይደለም። ማለት እኔ አሁን ላይ ህይወቴ አልሐምዱሊላህ ረቢል ዓለሚን፣ ነገር ግን እኔ ወላሂ ያሳለፋቸውን ነገሮች በማነሳበት ጊዜ በጣም ይከፋኛል ማለት ነው። ነገር ግን ወደፊት የማያቸው ህልሞች ስላሉኝ ምንም አይነት ፈተና ቢገጥመኝም ጣጣም አይሰጠኝም፣ ያልፋሉ። ገባችሁ አይደለ? እና እናንተም ልክ እንደኔ ራዕይ ያለ
ኢትዮጵያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ዩቲዩብ ቻናል ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤና እንዴት ነው ከእናንተ ጋር? ከኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ መልካም ነው። ውድ እህት ወንድሞቼ፣ ውድ ኢትዮጵያውያን በሙሉ እንዴት ናችሁልኝ? እወዳችኋለሁ፣ አከብራችኋለሁኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኑ፣ እንወያይ እላችኋለሁኝ። እኔ የኔ ቻናል ርዕሱ ምንድነው? ሁሌም እስከዛሬ ብዙ ነገሮች ዝም ብዬ ዝብርቅርቅ ያለ ነገር ነበር የምለቅላችሁ ማለት ነው። ነገር ግን አሁን ላይ ነገሮችን በማይበት ሰዓት ለምንድን ነው ለእህቶቼ እኔ አርአያ መሆን የማልችለው? ምክንያቱም እኔ ወላሂ ነው የምላችሁ የኔ ህይወት ለብዙ ሰዎችን ያስተምራል ማለት ነው። ከእድሜ በላይ ብዙ ፈተናዎችን አሳልፌያለሁኝ። ማለት እናንተ ለራሱ ማመን ከማትችሉት በላይ ማለት ነው። የሰው ልጅ ብዙ ነገሮችን ያሳልፋል። ሀብታም የሆነ ወይም ስኬታማ የሆነ ሰው ሁሉ አልጋ ባልጋ ላይ ሆኖ አይደለም። እና ለምንድን ነው የኔን ህይወት ለጓደኞቼ ተስፋ ለቆረጡና እኔ ዘመድ የለኝም፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እያሉ ተስፋ ለቆረጡ እህት ወንድሞቼ ለምንድን ነው አርአያ የማልሆነው? ምክንያቱም የኔ ህይወት ብዙ ነገሮችን ያስተምራል በማለት ተነሳስቼ ነው ማለት ነውና subscribe በማድረግ ቤተሰብ ሆኖ ስኬታማ ለመሆን ምንም ነገር አያስፈልገንም። ዋናው ነገር ህልም ማዘጋጀት ነው ማለት ነው። ያ ማለት ምንድነው? ወደፊት የምናልማቸው እቅዶች ካሉን ምንም አይነት ፈተና ቢገጥመንም ምንም አይነት ማለት የሰው ልጅ በፈተናና በደስታ መካከል የታጠረ ነው ማለት ነው። ፈተና ሲመጣ እኛ ፈልገነው ወይም ደግሞ እኛ ስላልነው አይደለም የሚመጣው። ያ ፈተና ደግሞ ያልፋል። የሚያልፈውም ደግሞ እኛ ስለፈለግን እና እኛ በሂድልን ብለነው አይደለም ፈተናው የሚሄደው። ነገር ግን በራሱ ጊዜ መጥቶ በራሱ ጊዜ ያልፋል። ለምንድን ነው የሚያልፈው? ማለፍ ስላለበት ማለት ነው። እና ቀን መሽቶ ጨለማ ይመጣል አይደለ? ስለዚህ ያ ጨለማ ደግሞ ነግቶ ፀሐይ ይወጣል ማለት ነው። ገባችሁ አይደለ? ህይወታችን ተፈጥሯችን ለራሱ አስተማሪ ነገር ነች ማለት ነው። እና በዚህ ይህንን በማየት ሁላችሁም ተስፋ የቆረጣችሁ እኔ ዘመድ የለኝም እኮ፣ እኔ ሀብታም ዘመድ የለ፣ ቤተሰቦች እንደዚህ ቢሆን እኮ እኔ ሀብታም መሆን ነበረ፣ እንደዚህ ነበር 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 እያልን ማለት ነው ህይወታችንን በማይሆንና በጊዜያዊ ስሜት የወደፊት ህይወታችንን ጨለማ የምናለብስ እህቶች ተስፋ እንድትቆርጡ አልመክርም። ምክንያቱም ተስፋ መቁረጥ የለባችሁም። ወደፊት ያላችሁ ራዕይ ማዘጋጀት አለባችሁ። ወደፊት የምታያችሁ እንደ ጨረቃ ያበራች እና ብሩህ የሆነ ተስፋን ማዘጋጀት አለባችሁ። ምንም አይነት ፈተና ቢገጥማችሁ እናንተ የምታዩት ያ ወደፊት የምታዩት ወደፊት የተዘጋጁ፣ ለምሳሌ አሻግራችሁ በምታዩበት ሰዓት መካከል ላይ ወንዝ አለ እና ያንን ግን ባሻጋሪ ያለ ለምለም ወይም ደግሞ ውብና ማራኪ ስፍራ ማየት እንደ ማየት ማለት ነው ህልም ማለት። ምክንያቱም ያንን ወንዝ እንዴት አድርገን መሻገር እንዳለብን ታዘጋጃላችሁ። ወደፊት ያለው ከወንዙ ባሻገር ያለው ነገር አጓጊና ማራኪ የሆነ ነገር ከሆነ ወንዙን ምንም አይነት አትፈሩትም። ምክንያቱም ያንን ወንዝ እንዴት መሻገር እንዳለባችሁ የሆነ ስትራቴጂ ትፈጥራላችሁ ማለት ነው። ስለዚህ ተስፋ የቆረጣችሁ እህት ወንድሞች ተስፋ እንድትቆርጡ በፍጹም አልፈልግም። ምክንያቱም እኔ ብዙ ፈተናዎችን ከእድሜ በላይ ማለት ነው የ13 ዓመት ልጅ ሆኜ በቀን 5 ብር ስራ ሰርቻለሁኝ። እውነቴን ነው የምላችሁ ወላሂ ለአዚም ማለት የሰው ልጅ ስኬታማ የሆነ ሰው ሁሉ አልጋ ባልጋ ላይ ሆኖለት አይደለም። ማለት እኔ አሁን ላይ ህይወቴ አልሐምዱሊላህ ረቢል ዓለሚን፣ ነገር ግን እኔ ወላሂ ያሳለፋቸውን ነገሮች በማነሳበት ጊዜ በጣም ይከፋኛል ማለት ነው። ነገር ግን ወደፊት የማያቸው ህልሞች ስላሉኝ ምንም አይነት ፈተና ቢገጥመኝም ጣጣም አይሰጠኝም፣ ያልፋሉ። ገባችሁ አይደለ? እና እናንተም ልክ እንደኔ ራዕይ ያላችሁ ልጆች እንድትሆኑና ራዕይ ያላችሁ ሰዎች እንድትሆኑልኝ እኔ ሁሌም ከኔ ያሳለፍኳቸውን ታሪኮች ጊዜ በጊዜ ጊዜ በጊዜ እንድነግራችሁና ልትማሩበትና እናንተም ተስፋ ያላችሁ ሰዎች እንድትሆኑ ምኞቴም ነው፣ ወደፊትም እንደማደርገው ነው ማለት ነው። ነገር ግን እነዚህን ነገሮች ለማድረግ ትንሽ ጊዜ እያጠረኝ ስለሆነ ያለሁት እንደናንተው በስደት ዓለም ላይ ስለሆንኩኝ የሰው ቤት ነው ታውቁታላችሁ፣ እና በዛ ምክንያት ነው። ውድ እህት ወንድሞቼ እወዳችኋለሁ፣ አከብራችኋለሁኝ። ለቻናሌ አዲስ የሆናችሁ subscribe እና የደወሉን button በመጫን ቤተሰብ እንሁን። አብረን ወደ ስኬት እንጓዛለን። እኔ አንድ በአንድ እያልኩኝ የራሴን ህይወት ታሪኮች ልነግራችሁና ልትማሩበት እኔ ለራሴ ፈቅጃለሁ ማለት ነው። ምክንያቱም እኔ የድሃ ልጅ በመሆኔና በድህነት ህይወቴን ማሳለፌ አላፍርበትም፣ እኮራበታለሁ። እማፍርበት ምንድን ነው? በዛ በድህነት አረንቋ ውስጥ ህይወቴን አሳልፌ ወይም ደግሞ እንደዛ ሆኜ ቀርቼ በሆን ነበረ። ነገር ግን አሁን ወደ የተሻለ ደረጃ ስለሄድኩኝ ያ ያሳለፍኩት ታሪክ ለእኔ ትምህርትና እንትን ነው ማለት ነው። ገባችሁ አይደለ? ያሳለፍኳቸው ብዙ ፈተናዎች ለእኔ ልክ እንደ ጥቁር አሻራ እና ብሩህ አሻራ ናቸው። ምክንያቱም አንደኛ ጥንካሬን ተምሬበታለሁ። ብዙም ፈተና ባልፍበትም ብዙም ደግሞ ጥሩ ነገሮችን ተምሬበታለሁኝ ማለት ነው። በራስ መተማመኔን አጎልብቼበታለሁኝ እና ሁላችሁም እንድትጠነከሩልኝ እፈልጋለሁኝ። ውድ እህት ወንድሞቼ ለዛሬ ያለኝ ቪዲዮ ይህን ይመስላል። ወደፊት ግን የተሻለ ጥሩ ጥሩ ቪዲዮዎችን አቀርብላችኋለሁ። ቻናሉን subscribe በማድረግ ቤተሰብ ሆኖ። ሰላም አለይኩም ወራህመቱላሂ ወበረካቱ።